ሰላም ጤና ይስጥልን። ይህ አቦል ዜና ነው። ክቡራን አድማጭ ተመልካቾቻችን ሰላማችሁ ይብዛ፣ ጤና፣ ፍቅር፣ ደስታ በእያንዳንዳችሁ ጎጆ ይግባ። ትኩስ ትኩሱን እፍታ እፍታውን ለእናንተ ለተከበራችሁት ይዘን መጥተናል። ቻናላችንን like፣ share እና subscribe በማድረግ አጣጥሙልን፣ ለወዳጅ ዘመድም አጋሩልን። እናመሰግናለን። የጨረታ ማስታወቂያ ጥቆማ። በአዲስ አበባ ከተማ አስተዳደር የመሬት ልማትና አስተዳደር ቢሮ በአራዳ ክፍለ ከተማ፣ በየካ፣ በንፋስ ስልክ ላፍቶ፣ በኮልፌ ቀራኒዮ፣ በአቃቂ ቃሊቲ፣ በአዲስ ከተማ ለሚኩራ፣ ልደታ፣ በጉለሌና ቦሌ ክፍለ ከተሞች የሚገኙ ለተለያዩ አገልግሎቶች የተዘጋጁ የልማት ቦታዎችን በጨረታ አወዳድሮ በሊዝ ለማስተላለፍ ማስታወቂያ አውጥቷል። ሰነዱን ለመግዛት የሚደረግ ክፍያ በቴሌ ብር ሲሆን ቁጥሩ ወይም ስሙ በተጫራቹ ስም የተመዘገበ መሆኑን እርግጠኛ ይሁኑ ተብሏል። ከነገ ጥቅምት 22 2017 ዓ.ም ከጠዋቱ 3 ሰዓት ጀምሮ በሰባት ተከታታይ የሥራ ቀናት በቦሌ ክፍለ ከተማ አስተዳደር አዳራሽ በመገኘት ለአንድ የጨረታ ሰነድ የማይመለስ ብር 2300 ያስፈልጋል ተብሏል። የአዲስ አበባ ከተማ አስተዳደር የመሬት ልማትና አስተዳደር ቢሮ እንደገለጸው bid bond ተጫራቾች የሚወዳደሩበት ቦታ ስፋት በመነሻ ዋጋ ተባዝቶ ከሚገኘው ጠቅላላ ዋጋ 50% ለማስያዣ ማቅረብ አለበት ተብሏል። ከጨረታ ማስታወቂያ ጥቆማው ተመልሰናል። በቅድሚያ የዕለቱን ዜናዎች ርዕሶች እንንገራችሁ። ቤት ማፍረስ በመላው ኢትዮጵያ ለ5 ዓመታት ይቀጥላል ተባለ። የኢትዮጵያን ባንዲራ ይዘው ብሔራዊ መዝሙር ሲዘምሩ የነበሩ ታዳጊዎች በፖሊስ ተደበደቡ። የ12 ዓመት ታዳጊን በማገት 500 ሺህ ብር የጠየቁ ግለሰቦች እጅ ከፍንጅ ተያዙ። ድምፃዊ ታደለ ሮባ ፍርድ ቤት ቀረበ። እስራኤል የምስራቅ ሊባኖስ ነዋሪዎችን ለቀው እንዲወጡ አዘዘች። እንዲሁም የሱዳን ፈጥኖ ደራሽ ጦር ከ8 እስከ 75 ዕድሜ ባላቸው ሴቶች ላይ ወሲባዊ ጥቃት ስለመፈጸሙ የምንነግራችሁ አለ። አብራችሁን ቆዩ። የኢትዮጵያን ባንዲራ ይዘው ብሔራዊ መዝሙር ሲዘምሩ የነበሩ ታዳጊዎች በፖሊስ ተደበደቡ። ጀሞ 1 የሚገኘው የሳውዝ ዌስት አካዳሚ ተማሪዎች የሰንደቅ ዓላማ ቀንን ለማክበር እያንዳንዳቸው አረንጓዴ፣ ቢጫና ቀይ ለየብቻ፣ ማለትም አንዱ ተማሪ አረንጓዴ፣ ሌላው ቀይ፣ ሌላው ቢጫ ለብሰው የጥላሁን ገሰሰን ኢትዮጵያ መዝሙር ሲዘምሩ ቆይተው ኋላ ላይ ግን ለምን ይህን ቀለም ያለበት ልብስ ለበሳችሁ ብለው የጸጥታ አካላት የጅምላ እስር እንደፈጸሙባቸው ተሰምቷል። በሶስት መኪናዎች ተጭነው የመጡት የፖሊስ አባላት ባለኮከብን የኢትዮጵያ ባንዲራ ጭምር ይዘው ሲዘምሩ የነበሩ 30 ገደማ ታዳጊ ተማሪዎችን ጭነው በመውሰድ በቁጥጥር ስር ከዋሉ በኋላ ድብደባ እንደፈጸሙባቸው ታውቋል። ከተደበደቡት ተማሪዎች መሃል ቢያንስ ሁለቱ ከፍተኛ ጉዳት እንደደረሰባቸው ምንጮቻችን ጠቁመዋል። እነዚህ የ10ኛ፣ የ11ኛና የ12ኛ ክፍል ተማሪዎች እንዲሁም ዳይሬክተሩ ሐሙስ ዕለት ካሰሯቸው በኋላ አርብ የተወሰኑትን የፈቷቸው ሲሆን ዳይሬክተሩንና የተወሰኑ ተማሪዎችን አስረው አቆይተዋል ተብሏል። የራሱን የመንግስት በዓል ማክበር ያሳስራል ወይ? በጣም ነው ያዘንነው ያሉት አስተያየት ሰጪዎች የኢትዮጵያ ሕዝብ ልጆቻችን ላይ የደረሰውን ግፍና በደል ይወቅልን ብለዋል። ባንዲራ ከመልበሳቸው ጀርባ የሆነ ዓላማ አለ በሚል ጥርጣሬ እስሩና ድብደባው እንደተፈጸመ ምንጮቻችን ጠቅሰው የወረዳ አመራሮች የልጆቻቸውን ከእስር መፈታት ሊጠይቁ ሲሄዱ የፈለገ በክላሽ መግጠም ይችላል፣ ምላሽ እንሰጣለን የሚል አሳዛኝ ምላሽ እንደተሰጣቸው ተናግረዋል። ማርያም ሰፈር በሚገኘው ፖሊስ ጣቢያ በታዳጊዎቹ ላይ የተፈጸመው ድብደባ ልባቸውን የሰበረው ወላጆች ፖለቲካ ምንድን ነው ቢባሉ እንኳን ምላሽ የሌላቸውን የ10ኛ ክፍል ተማሪዎች አጉሮ መደብደብ የግፍም ግፍ ነው ብለው በምሬት ተናግረዋል በማለት መሰረት ሚዲያ ዘግቧል። የ12 ዓመት ታዳጊን በማገት 500 ሺህ ብር የጠየቁ ግለሰቦች እጅ ከፍንጅ ተያዙ። በአዊ ብሔረሰብ አስተዳደር ባየው ጓጉሳ ወረዳ የቻጃ ክብርታ ቀበሌ ነዋሪ የሆነ ወጣት ጥሩነህ ይግዛውና የጓንጓ ወረዳ ነዋሪ ወጣት ግዛቸው ወርቅነህ የተባሉ ግለሰቦች በቻግኒ ከተማ የ05 ቀበሌ ነዋሪ የሆነውን የ12 ዓመት ሕፃን ታጁ የሱፍን ጥቅምት 4 ቀን 2017 ዓ.ም ከቀኑ 8 ሰዓት በባጃጅ በመውሰድ ከሰወሩ በኋላ ወደ ታጋች ቤተሰብ ስልክ በመደወል 500 ሺህ ብር እንዲከፍሉ ቢጠይቁም ታጋች ቤተሰብ ከ20 ሺህ ብር በላይ የመክፈል አቅም እንደሌላቸው ይገልጻሉ። ሕፃኑ በጓንጓ ወረዳ ሰሜን ደገራ በተባለው ጫካ ውስጥ ለ8 ቀናት እንዲቆይ አድርገዋል ሲሉ የአየሁ ጓጉሳ ወረዳ ፖሊስ ጽሕፈት ቤት የወንጀል ምርመራ ክፍል ኃላፊ ዋና ሳጅን አዳነ ጥላውን ገልጸዋል። አጋቾቹ ታጋቹን ሕፃን ከ8 ቀናት የጫካ ቆይታ በኋላ ከጥቅምት 11 እስከ 15 2017 ዓ.ም ድረስ ባየው ጓጉሳ ወረዳ በቻጃ ክብርታ ቀበሌ ከጥሩነህ ይግዛው ቤተሰብ ጋር እንዲቆይ አድርገዋል ሲሉ ያብራሩት የምርመራ ክፍል ኃላፊው ማህበረሰቡ ባደረሰው ጥቆማና የወረዳው ፖሊስ ባደረገው ክትትል ጥቅምት 15 2017 ዓ.ም ቦታው ድረስ በመሄድ እጅ ከፍንጅ በመያዝ በወረዳው ፖሊስ ጽሕፈት ቤት ምርመራ እየተደረገ መሆኑን ገልጸዋል። የድርጊቱ ፈጻሚዎች ለገንዘብ ሲሉ ወንጀል መፈጸማቸውን አምነዋል ያሉት ዋና ሳጅን አዳነ በዚህ ድርጊት የተሳተፉ ሌሎች ተባባሪ አካላትንም በሕግ ተጠያቂ እንዲሆኑ እየሰሩ መሆኑን አብራርተዋል። ድምፃዊ ታደለ ሮባ ፍርድ ቤት ቀረበ።
ድምፃዊ ታደለ ሮባ ማክሰኞ ጥቅምት 12 ቀን 2017 ዓ.ም በፌዴራል የመጀመሪያ ደረጃ ፍርድ ቤት ልደታ ምድብ ቀርቧል። ድምፃዊ ፍርድ ቤት በመገኘት የአቃቢ ሕግ ምስክር በመሆን ቃሉን ሰጥቷል። ታደለ ለምስክርነት ከመቅረቡ በፊት ከሳሽ ሆኖ ፖሊስ ጣቢያ የተገኘ ሲሆን ለክስ ያበቃው ምክንያት 1.3 ሚሊዮን ብር የያዘ ቼክ በስራ ምክንያት ተቀብሎ ቼኩን ለመመንዘር ወደ ባንክ ቢያመራም ቼኩ በወቅቱ በቂ ስንቅ ባለመያዙ ወደ ክስ ሊሄድ እንደቻለ ሰምተናል። ከታደለ በተጨማሪ የቪዲዮና የዲኮር ስራ ባለሙያዎችም እንደታደለ ሁሉ በስራ ምክንያት ከተመሳሳይ ግለሰብ የተሰጣቸው ቼክ በቂ ስንቅ ባለመያዙ ወደ ክስ እንዳመሩ የአቃቢ ሕግ የክስ መዝገብ ይገልጻል። ታደለ እና ሁለቱም ከሳሾች ለክስ ያበቃቸው ምክንያት ህዳር 13 ቀን 2016 ዓ.ም የተደረገ የውል ስምምነት ሲሆን ይኸውም ስምምነት ህዳር 15 ቀን 2016 ዓ.ም በጎልፍ ክለብ ለተደረገው የኢሬቻ አዋርድ ላይ ታደለ ሮባ የሙዚቃ ባንድ በመያዝ በዝግጅቱ ላይ የሙዚቃ ስራውን ሊያቀርብ፣ የቪዲዮ ባለሙያው አቶ ዳዊት አለሙ ደግሞ የፕሮግራሙን ሂደት በቪዲዮ ለመቅረጽና ኦዲት አድርጎ ለማስረከብ እንዲሁም አቶ ሳሚ ነጋሽ በበኩሉ ፕሮግራሙ የሚከናወንበትን ቦታ የማስዋብ ስራ ለመስራት እንደነበር ከሳሾች ለፖሊስ በሰጡት ቃል ላይ ተገልጿል። በዚህ መዝገብ ላይ ተከሳሽ ሆነው የቀረቡት ወይዘሮ ነሲብ መደድ በቀረበባቸው ክስ በፖሊስ ቁጥጥር ስር ውለው የነበረ ሲሆን ከቀናት እስር በኋላ በዋስ ወጥተው ጉዳያቸውን በውጭ ሆነው እየተከታተሉ ይገኛሉ። ለታደለ ሮባ አንደኛው ቼክ 500 ሺህ ብር፣ ሌላኛው ቼክ ደግሞ 800 ሺህ ብር የተጻፈባቸው የነበሩ ቢሆንም ሁለቱም ቼኮች በቂ ስንቅ እንደሌላቸው የቼኩ ባለቤት የሆነው የኦሮሚያ ህብረት ስራ ባንክ ፊንፊኔ ቅርንጫፍ ማስረጃ ሰጥቶበታል። የቪዲዮ ባለሙያው አቶ ዳዊት አለሙ 120 ሺህ ብር፣ የዲኮር ባለሙያው አቶ ሳሚ ነጋሽ 250 ሺህ ብር የያዙ በቂ ስንቅ የላቸውም የተባሉ ቼኮች ማቅረባቸው በአቃቢ ሕግ የክስ ዝርዝር ላይ ተጠቅሷል። ታደለን ጨምሮ ሶስቱም ከሳሾች ባለፈው ማክሰኞ በችሎት ተገኝተው የምስክርነት ቃላቸውን የሰጡ ሲሆን ፍርድ ቤቱም በቀጣይ ጉዳዩን ለመመልከት ለህዳር 4 ቀን 2017 ዓ.ም ተለዋጭ ቀጠሮ ሰጥቷል። በመላው ኢትዮጵያ የተጀመረው ቤት የማፍረስ ዘመቻ ለ5 ዓመት እንደሚቆይ ተረጋገጠ። አነጋጋሪውና ለበርካቶች ከቤትና ከስራ መፈናቀል ምክንያት እንደሆነ የሚነገርለት ፕሮጀክቱ በአዲስ አበባ በርካታ ስፍራዎች፣ አሁን በቅርቡ ደግሞ በክልል ከተሞችና በገጠራማ ስፍራዎች ጭምር እየተገበረ ስላለው ወይም ሊተገበር እቅድ እንደተያዘለት እንደሆነ ታውቋል። የኮሪደር ፕሮጀክቱ ለ5 ዓመት የሚቆይና በአዲስ አበባ ከተማ ውስጥ ያሉ አብዛኞቹን የጭቃ ቤቶች በማንሳት በአዳዲስ የፕሮጀክቶች ሳይቶች ለመተካት ያለመ መሆኑም ታውቋል። የኮሪደር ልማት ስራው ህዝብ በጉጉት ሲጠብቀው የነበረና ካራጁና ከተጎሳቆሉ ቤቶች ህብረተሰቡን አውጥቶ የተሻለ አኗኗርን የሚያስገኝ እንደሆነ በመንግስት ተደጋግሞ ይነገራል። የኮሪደር ልማቱ ፕሮጀክት ከቅርብ ጊዜ ወዲህ በተለይ በአዲስ አበባ የተለያዩ አካባቢዎች መካሄድ ከጀመረ በኋላ መንገዶች አምረዋል፣ ህንፃዎች አሸብርቀዋል፣ አዳዲስ የመዝናኛና ማረፊያ ስፍራዎች ተገንብተዋል። ወትሮውን ጽዳት የሚጎድላት ከተማ ተደርጋ ስትወሰድ የነበረችው የአፍሪካ መዲናዋ አዲስ አበባ እንደ ስሟ አዲስ የሚያስመስሏት ስራዎች ተሰርተዋል። ይህን ደግሞ ፕሮጀክቶቹን በአንድም ይሁን በሌላ መልኩ የሚተቹና የሚነቅፉ ሁሉ የሚመሰክሩት ሀቅ ነው። ይሁንና ከዚህ ባለብዙ ቢሊዮን ብር ፕሮጀክት ጋር ተያይዞ እየተካሄዱ ያሉ በርካታ የመኖሪያ ቤቶች፣ የህንፃዎች፣ የመንገዶችና የመሰረተ ልማት አውታሮች ጭምር የጅምላ ፈረሳ የሀገራችንን ህዝብ በቅርብ ዓመታት ታይቶ በማይታወቅ ግርታ ውስጥ ከቶታል። ነገ ተራው ደርሶኝ ፈራሹ ቤት የኔ ይሆን ወይ? ነገ ተከራየሁት ቤት ፈርሶ መንገድ ዳር ወድቅ ይሆን ወይ? የስራ ወይም የንግድ ቦታ ፈርሶ ቤተሰቤን ማስተዳደር ያቅተኝ ይሆን ወይ? የሚሉ ጥያቄዎች የህዝብ የዕለት ተዕለት ጭንቀት፣ ሮሮና ሀሳብ ከሆኑ ሰነባብተዋል። ይህ በጠቅላይ ሚኒስትሩ ሀሳብ አመንጭነት እንደተጀመረ ተደጋግሞ የሚነገርለት የኮሪደር ልማት ፕሮጀክት ከአዲስ አበባ ተሻግሮ እንደ ቢሾፍቱ፣ አዳማ፣ መቀሌ፣ ጅማ፣ ሐረር፣ ድሬዳዋ፣ ሐዋሳ ወዘተ ያሉ ከተሞች መስፋፋትም ጀምረዋል። እስራኤል የምስራቅ ሊባኖስ ነዋሪዎች ለቀው እንዲወጡ አዘዘች። በምስራቅ ሊባኖስ ቤካ ሸለቆ አቅራቢያ በሚገኙ የሄዝቦላ ኢላማዎች ላይ ወታደራዊ እርምጃ እንደምትወስድ ያስጠነቀቀችው እስራኤል ነዋሪዎች አካባቢውን ለቀው እንዲወጡ ትዕዛዝ አስተላልፋለች። የእስራኤል መከላከያ ሰራዊት ቃል አቀባይ ባስተላለፉት መልእክት በአልቤክ፣ አይን ቦርዴ እና ዶሪስ የሚኖሩ ነዋሪዎች ቤታቸውን ለቀው መውጣት አለባቸው ብለዋል። የእስራኤል ባለስልጣናት የሚያስተላልፏቸው ተመሳሳይ ማስጠንቀቂያዎችን ተከትሎ እስራኤል የአየር ድብደባዎችን የምታካሂድ ሲሆን የጥቃቱ ዓላማ ሂዝቦላህን ከእስራኤልና ሊባኖስ ድንበር ለመግፋት መሆኑን ባለስልጣናቱ ይገልጻሉ። የሱዳን ፈጥኖ ደራሽ ጦር ከ8 እስከ 75 ዕድሜ ባላቸው ሴቶች ላይ ወሲባዊ ጥቃት መፈጸሙ ተሰማ። የሱዳን ፈጥኖ ደራሽ ኃይሎች እና አጋር በሆኑ የአረብ ሚሊሻዎች ከ18 ወራት በላይ በዘለቀው ጦርነት ከ8 እስከ 75 ዓመት ባለው የዕድሜ ክልል ውስጥ ባሉ ንጹሐን ዜጎች ላይ ዘግናኝ የሆነ ጾታዊ ጥቃት ፈጽመዋል ሲል የተባበሩት መንግስታት ድርጅት ተልዕኮ ዘገባ አመልክቷል።
ከትናንት ወዲያ ማክሰኞ የወጣው የመንግስቱ ድርጅት ተልእኮ ዘገባ የፈጥኖ ደራሽ ኃይሎቹና አጋሮቹ ሰላማዊ ዜጎችን በመድፈርና አንዳንዶቹን ሴቶች በመጥለፍ የወሲብ ባሪያ ማድረጋቸውን አስታውቋል። ዘገባው አክሎም ጾታዊ ጥቃት ሰላማዊ ዜጎችን ለማሸበርና ከጠላት አንጃዎች ጋር ግንኙነት ያላቸውን ለመቅጣት እንደ ስልት ጥቅም ላይ ይውላል ብሏል። የተልእኮ ሊቀመንበር መሐመድ ቻንዴ ኦትማን ከተጎጂዎች ቤተሰቦችና ምስክሮች ጋር የተደረገ ቃለ ምልልስ መሰረት ባደረገው ለባለ 80 ገጹ ዘገባ በሰጡት መግለጫ በሱዳኑ የመዘገብነው ከፍተኛ የጾታ ጥቃት መጠን በጣም አስደንጋጭ ነው ብለዋል። ሪፖርቱ በግጭት ውስጥ የተንሰራፋውን ጾታዊ ጥቃትን በተመለከተ ሮይተርስ እና የመብት ተሟጋች ድርጅቶች ያደረጉትን ምርመራ አጉልቶ የሚያሳይ ነው ሲል የሮይተርስ ዘገባ አመልክቷል። ከሱዳን ጦር ጋር እየተዋጋ የሚገኘው የፈጥኖ ደራሹ ጦር ከሮይተርስ ለቀረበለት ጥያቄ ወዲያውኑ ምላሽ አልሰጠም። ይሁን እንጂ ከዚህ ቀደም የተባለውን ክስ አጣርቶ ወንጀለኞችን ለሕግ እንደሚያቀርብ ማስታወቁ በዘገባው ተጠቅሷል። ክቡራን አድማጭ ተመልካቾቻችን ስለተከታተላችሁ እናመሰግናለን። የደወል ምልክቷን በመጫን አቦላችንን በትኩሱና በፍታው ሁልጊዜ እንዲደርሳችሁ አድርጉም። ለወዳጆቻችሁም በፍቅርና በቅንነት አጋሩ። ጡም ቡናችንን አቦል ግብዣችንን ይዘን ወደ በኋላ እንመለሳለን። በቸር ያቆየን።